ልጆች፣ በሀገሬ መሰናዷችን ስለ ኮንሶ ባህላዊ መጠጥና ምግብ፣ ስለ ኮንሶ የእርከን ስራ እንዲሁም ሌሎች በጣም ገራሚ የሆኑ መረጃዎችን አዘጋጅተንላችኋል። ስለዚህ ቆይታችሁን ከኛ ጋር ካደረጋችሁ እነዚህን መረጃዎች ወደ እናንተ ለማድረስ ዝግጁ ሆነናል። አሁን ወደ ዝግጅቱ።
ሀገራችን ኢትዮጵያ በተፈጥሮና በሰው ሰራሽ ቅርሶች የተዋቡ ሀብቶች ባለቤት ናት። እነዚህ ሀብቶችም ሀገራችንን የቱሪስት መስህብ መዳረሻ በማድረግ ሚናቸው የጎላ ነው። በተለይም ማራኪ የመልክዓ ምድር አቀማመጥ፣ በባህልና ልምዳቸው የጎብኚዎችን ቀልብ በመያዝ በርካታ ቱሪስቶች ወደ ኢትዮጵያ እንዲመጡ መንገድ ይከፍታሉ። ልጆች፣ ለዛሬ በመልክዓ ምድር አቀማመጡና ባህልና ወግ እንዲሁም ጠንካራ የሥራ ባህላቸው የዓለምን ሕዝብ ቀልብ የሳበውን ኮንሶ የሀገሬ መሰናዷችን ትኩረት አደረግን። ልጆች፣ ኮንሶ የት እንደሚገኝ ታውቃላችሁ? በጣም ጥሩ። ኮንሶ በደቡብ ክልል የሚገኝ ሲሆን የኮንሶ ወረዳ ከአዲስ አበባ ደቡባዊ ምዕራብ አቅጣጫ በ595 ኪሎ ሜትር ርቀት ላይ ትገኛለች። ልጆች፣ ይህ የምትመለከቱት የኮንሶ መንደር በተለያዩ ድንጋይ ካቦች የታጠሩ ሲሆን ይህም ለጥበቃና ለደህንነት ሲባል የተገነቡ እንደሆነ ይነገርላቸዋል። ኮንሶዎች አፋ ሆንሶ የሚባል ቋንቋም አላቸው። ልጆች፣ ኮንሶዎች በጣም ጠንካራ የሥራ ባህል እንዳላቸው ታውቃላችሁ? ኮንሶዎች በጣም ጠንካራና ጎበዝ ሰራተኛ በመሆናቸው የኮንሶ መልክዓ ምድራዊ አቀማመጥ ድንጋያማ፣ ደረቅ፣ ተራራማና ወጣ ገባ በመሆኑ የኮንሶ ታታሪው ማህበረሰብ አስቸጋሪ የሆነውን መሬት በባህላዊ መንገድ እርከን እየሰሩና አፈሩ እንዳይሸረሸር በማድረግ የግብርና ስራቸውን ያከናውናሉ። መልክዓ ምድራዊ አቀማመጡ የዓለምን ሕዝብ ቀልብ እንዲስብ አድርገዋል። በዚህም በዩኔስኮ የዓለም ቅርስነት መመዝገቡ ዓለም አቀፍ እውቅና እንዲያገኝም አስችሎታል። ልጆች፣ ከዚህም በተጨማሪ ኮንሶዎች ታዋቂ ምግብና መጠጥም አላቸው። ከምግባቸው መካከል ኩርኩፋ አንዱና ዋነኛው ምግባቸው ነው። ኩርኩፋ የሚዘጋጀው ከምን መሰላችሁ? ከበቆሎ ዱቄትና ሽፈራው ከሚባለው ቅጠል ይዘጋጃል። ይህ ምግብም ለክብር እንግዳ የሚቀርብ ነው። ከዚህም በተጨማሪ ኮንሶ ታዋቂ ጨቃ እየተባለ የሚጠራ ባህላዊ መጠጥም አላቸው። መጠጣቸው ደግሞ ከበቆሎ ዱቄት የሚዘጋጅ ነው። ሌላው ደግሞ ልጆች፣ የኮንሶ ብሔረሰብ መልካም ግንኙነታቸውን ከሚያስተሳስሩባቸው ባህላዊ ክዋኔዎች መካከል የለቅሶ ስርዓት አንዱ ነው። ልጆች፣ በሀገራችን በአብዛኛው ሰው ሲሞት ሐዘናችንን የምንገልጸው በለቅሶ ነው አይደል? በኮንሶ ግን ለየት ያለ ባህል አላቸው። በኮንሶ ብሔረሰብ ሰው ሲሞት ሽሌታ የሚባል ባህል አላቸው። ሽሌታ ማለት ሰው በሚሞትበት ሰዓት በዘፈን፣ በጭፈራና በደስታ የሚሸኝበት ባህል ነው። ነገር ግን ልጆችዬ፣ ጭፈራው የሚጀምረው ሰው እንደሞተ ወዲያውኑ አይደለም። የሞተባቸው ቤተሰቦች መጀመሪያ ያለቅሳሉ። የሚቀበርበት ቦታ በሚወሰድበት ጊዜ በዘፈንና ጭፈራ ታጅቦ ይሸኛል። ከቀብር ስነ ስርዓቱም በኋላ ዘፈኑ ይቀጥላል። ታዲያ ልጆች፣ በዚህ ሰዓት ወንዶች ጭፈራውን ለማድመቅ ሁለት እንጨት እርስ በእርስ በመምታት ይጨፍራሉ። ሴቶች ደግሞ እልል እያሉ ይጨፍራሉ። በዚህ ጭፈራ ከሚዘፍኑት ውስጥም ስለ ሞተው ሰው ደግነት፣ በሕይወት ሳለ ስላከናወናቸው መልካም ስራዎቹ በማንሳት ይወደሳል።
ልጆች፣ በኮንሶ አንድ ሰው ሲሞት በመቃብራቸው ላይ ሶስት ረዣዥም ከእንጨት የተሰሩ ምስሎች ይተከልላቸዋል። የሚተከለው ለሁሉም ሰው አይደለም። ትልቅ ስራ ወይንም ታሪክ ሰርቶ ላለፈ ሰው ሲሆን የሰሩትን ስራ ለማስታወሻነት ይተከልላቸዋል። እነዚህም ዋካዎች በመባል ይታወቃሉ። ልጆች፣ ዛሬ ስለ ኮንሶ ባህል ምግብና የስራ ተነሳሽነት አስቃኘናችሁ። ሌሎች አሚኮ ልጆች ዝግጅታችን ይቀጥላሉ። ሰላም።